ኢራን የዩናይትድ ስቴትስን ወታደሮች ገድላለች። አሜሪካንና ኢራንን ወደ ጦርነት የከተታቸው ጥቃት። ዩናይትድ ስቴትስ ሐሙስ በሶሪያ ያልጠበቀችውና እጅግ በጣም ብስጭት ውስጥ የከተታት ጥቃት ተፈጽሞባታል። በዚህ ድንገተኛና target ኡን የመታ ነው በተባለ ጥቃት አንድ ወታደሯ ወዲያውኑ ሲሞት አምስት ሰዎች በከባድ ሁኔታ መጎዳታቸው ነው የተገለጸው። ወታደራዊ ስፍራውና ወታደሮቹ የተጎዱባት የዩኤስኤ ጦርም ምላሽ ለመስጠት አልዘገየም ነበር። ሁኔታው ከአንድ ቀን በፊት በኔታንያሁ የተተቹትን ባይደንን ጭምር ያስደነገጠና የኢራን ድፍረትና አቅም የቱን ያህል እንደደረሰ ማሳያ ሆኖ ተጠቅሷል። ዳግመኛ ወደ ጦርነት የመለሳቸው የሁለቱ ሀገራት ሰሞነኛ ነገር ምን ሊፈጥር ይችል ይሆን? በኔታንያሁ የተተቹት ባይደን ቀጣይ ውሳኔያቸውስ ምን ይዞ ሊመጣ ይችላል? በእስራኤል የጦርነት ዛቻ መሰረት ወደ ይፋዊ ጦርነት ገቡ ይሆን ወይስ ምን የሚያግዳቸው ነገር አለ? የዛሬው መዳረሻችን ይሁንና ዳግመኛ ወደ መጠቃቃት የገቡት ኢራንና አሜሪካ ቀጣይ እጣ ፈንታን አብረን የምንመለከተው ይሆናል። ሰላም፣ የአክብሮት ሰላምታችን በያላችሁበት የዓለም ጥግ ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከዓለም ዙሪያ ሰሞነኛ መረጃዎችን ለቅመንና አጣርተን አንጥረንና ለይተን ከእናንተ የምናደርስበት። ታዲያ ቤተሰቦቻችን like ና share ኡን፣ አዲስ እንግዶች subscribe ና ወዳጅነታችሁን አይለየን እያለን ወደ ዛሬው ሰሞነኛ ወጋችን እንለፍ። ዩናይትድ ስቴትስ እንዲህ አሳርና ውጥረት ያየችበት ጊዜ በርካታ አስርተ ዓመታት አልፎታል። ለወትሮ በተለይ ከቅርብ አስርተ ዓመታት ወዲህ አሜሪካ አጥቂ ብቻ እንጂ ተጠቂ ስትሆን ብዙም አናስታውስም። አሁን አሁን ግን ከእሷ በተቃራኒ የሆኑ ነገሮች እዚያም እዚህም መነሳታቸው አንድ የዜና ምንጭ ሆኗል። የዩናይትድ ስቴትስ አሁናዊ ሀያልነትን ተገዳድረው የቆሙ ሀገራት በቴክኖሎጂና በኢኮኖሚ ደረጃ እየተሻሻሉ መምጣት ስጋት ላይ ጥሏታል። በእርግጥ አሁንም በሀያልነቷ ያለች ብትሆንም የመጣባት ተገዳዳሪ ግን ከዚህ በኋላ በአሜሪካ መንግስት ውሳኔና ፍላጎት ብቻ የሚሆን ነገር እንደማይኖር በሚገባ እያሳየ መጥቷል። ምንም እንኳን አጋሮቿን ሰብስባና በህብረት ኃይል ወደ ጦርነት የምትገባ ብትሆንም አሁን አሁን ለአጋሮቿም የማይመለሱ አጋርነት የፈጠሩ ሀገራት በመካከለኛው ምስራቅ፣ በአውሮፓ፣ በእስያ እየተነሱ ይገኛሉ። የሰሞነኛው የኢራን ጥቃት ለዚህ ጥሩ ማሳያ ሊሆን ይችላል። በኢራን የተከናወነው የሰው አልባ ድሮን ጥቃት በቀጥታ በወታደሮቿ ላይ ሞትና ጉዳት ያስከተለም ከመሆኑም በላይ በቀጥታ የጦር ካምፑን ያወደመ ጥቃት ነበር። የኢራናውያን ጥቃት በሰሜን ምስራቅ ሶሪያ በሐሳካ አቅራቢያ በሚገኝ የአሜሪካ ወታደራዊ ሰራተኞች መኖሪያ ላይ ያነጣጠረ ነው ሲሉ የአሜሪካ ባለስልጣናት ገልጸውታል። ታዲያ በዚህ የኢራን ጥቃት ክፉኛ የተበሳጩት የዩናይትድ ስቴትስ ወታደሮች ከኢራን እስላማዊ አብዮታዊ ዘብ ጠባቂዎች ጋር የተቆራኙ ናቸው ያሏቸውን ብሎም በሶሪያ በሚጠቀሙባቸው ኢላማዎች ላይ መልሰው ጥቃት በመሰንዘር ምላሽ ሰጥተዋል። ይህንንም ነግረውኛል ሲል ኒውስዊክ ጽፏል። የዩናይትድ ስቴትስ በሶሪያ ምድር ያደረገችውን ድብደባ አስመልክቶ መከላከያ ሚኒስትሯም መግለጫ ሰጥቷል። ከጥቃቱ ይልቅ በምላሹ ላይ የበለጠ ትኩረት እየሰጡ ሲሆን ይህ ድብደባ የተፈጸመው ለአሁኑ ጥቃት ብቻ ሳይሆን ከዚህ በፊትም ላደረጉት ትንኮሳ ብሎም ከኢራን እስላማዊ አብዮት ዘብ ጋር ግንኙነት ያላቸውን ይዞታዎች በተገቢው መንገድ የደበደብንበት ነው ብለዋል። የፔንታጎን መግለጫ እንደሚያሳየው የአውሮፕላን ድብደባው ተመጣጣኝ እንደሆነና የአደጋው ስፋትን ለመገደብ እንዲሁም ሌላ አደጋ ተከስቶ የሟቾች ቁጥር እንዳይጨምር ለማድረግ ታስቦ የተከናወነ ጥቃት ነው ብለውታል። ፕሬዝዳንት ባይደን በግልጽ እንዳስቀመጡት አሉ መከላከያ ሚኒስትሩ ጆ ባይደን በግልጽ እንዳስቀመጡት ህዝባችንን ለመከላከል ሁሉንም አስፈላጊ ነው ብለን የምናምንበትን እርምጃዎች እንወስዳለን። እናም ሁልጊዜም በምንመርጠው ጊዜና ቦታ ምላሽ እንሰጣለን። ወታደሮቻችን ላይ ጥቃት አድርሶ ያለ በቂ ቅጣት የሚታለፍ ቡድንም ሆነ ኃይል አይኖርም ሲሉ ፈርጠም ብለው የዩናይትድ ስቴትሱ መከላከያ ሚኒስትር ኦስቲን ሎይድ ተናግረዋል። ስለ ሟቾቹና ጉዳት ስለደረሰባቸው ሰዎች ማንነት ያልተገለጸ ሲሆን ከፔንታጎን የወጣው መረጃ እንደሚያሳየው ጉዳት የደረሰባቸው ሁለት የዩናይትድ ስቴትስ አገልግሎት አባላት ማለትም ወታደሮች በቦታው ሕክምና ተደርጎላቸዋል። እናም ሶስት ተጨማሪ የአገልግሎት አባላትና በሕይወት የተረፉት የዩናይትድ ስቴትስ ወታደሮች ወደ ሕክምና ተወስደዋል ብለዋል። የዚህን የኢራንን ጥቃት አስመልክቶ እስካሁን ከኢራን በኩል ምንም እንኳን የተባለ ነገር ባይኖርም ከጊዜ ወደ ጊዜ እየጨመረ የመጣው የኢራን የመከላከያ ችሎታና አቅም ምን ማድረግ ሁሉ እንደሚችል ማሳያ ሆኗል። የኢራን ድሮኖች እስራኤልንም ሆነ አሜሪካ ለመበቀል በእጅጉ እየተጠቀመችበት ሲሆን ከሳምንታት በፊት በእስራኤል የንግድ መርከቦች ላይ ተመሳሳይ የድሮን ጥቃት መፈጸሟ የሚታወስ ነው። በዩናይትድ ስቴትስ የጦር ሰፈር ላይ በተከፈተው ጥቃት በትክክል የደረሰው ውድመት ከገለልተኛ ወገን ያልተጣራም ከመሆኑም በላይ የሟቾችና የጉዳት ሰለባዎች ቁጥር ከተጠቀሰውም በላይ ሊሆን ይችላል። በተለይ በሶሪያ ከሩሲያ ጋር በመተባበር የበሽር አልአሳድን መንግስት የምትደግፈው ኢራን በአሜሪካ የሚደገፉ አማጽያን ኃይል እንዳይኖራቸውና በተራራማ ምድር ተመሽገው እንዲኖሩ ካደረጋቸው አንዱ የኢራን ጥቃት ነው። ዩናይትድ ስቴትስና አጋሮቿ የበሽር አልአሳድን መንግስት ለመጣልና አማጽያኖቹ የበለጠ ኃይል እንዲያገኙ ለማድረግ ያደረጉት ጥረት ባይሳካም አሁንም አማጽያኑ በሚቆጣጠሩበት አካባቢ ጦራቸውን አሰማርተው በትንሽ ቁጥርም ቢሆን ይገኛሉ። ምንም እንኳን ሶሪያ ፈራርሳና አብዛኛው እሷነቷ ወድሞ ዛሬም መንግስቷ ቢኖርም የኢራንንና የሩሲያን ድጋፍ ባያገኙ ተስፋቸውን ባጡ ነበር። የእስራኤሉ ፕሬዝዳንት በባይደን ውሳኔ ላይ እጅግ እንዳልተደሰቱም ከሰሞኑ ተናግረዋል። ለዚህ ደግሞ የእሳቸው ለውሳኔ ያላቸው አቋም ደካማ መሆኑ ኢራንን የልብ ልብ ሰጥቷታል ብለው በማመናቸው ነው። ኢራን አይናችን እያየ የኒውክለር መሳሪያ ልትታጠቅ ነው ብለው የሚያምኑት ኔታንያሁ ከሰሞኑ ነበር ደብዳቤ ለዩናይትድ ስቴትስና ለአውሮፓ ህብረት ሀገራት የላኩት። ኢራን ዩራኒየም የማበልጸግ አቅሟ 60% ከደረሰ በቀጥታ ወደ ጦርነት እገባለሁ፣ በኃይል አስፈታታለሁ፣ ይህን እወቁ ሲሉ ነበር ደብዳቤውን መበተናቸው። ታዲያ ለዚህ ጠንካራ አቋማቸው ተገቢውን ድጋፍ ቢያጡ ነበር ጆ ባይደንን ደካማ ናቸው ሲሉ የዘለፏቸው። የዓለም አቀፉ የአቶሚክ ቦምብ ቁጥጥር ተቋም እንደሚለው የዩራኒየም የመብላላት መጠኑ 90% ከደረሰ የኒውክለር ጦር መሳሪያን መስራት እንደሚቻል የሚገልጽ ሲሆን በአንድ ሪፖርት 83% ገደማ ኢራን ደርሳለች የሚሉ መረጃዎች ወጥተው ነበር። ይህ ደግሞ አሁን እስራኤል 60% ከደረሰች ወደ ጦርነት እገባለሁ ካለችው ቁጥር ብልጫ ያለው ቢመስልም የቁጥሩን ትክክለኛነት ለማወቅ ወይም ለማጣራት አዳጋች ነው። አሁን ኢራን ከዩኤስኤ ጋር በሶሪያ ዳግመኛ ወደ ጦርነት ውስጥ የገባች መስላለች። ኢራን ሰው አልባ አውሮፕላንን ጨምሮ የረጅም ርቀት ሚሳይሎችን፣ መድፍና የጦር አውሮፕላኖችን ሳይቀር በራሷ መስራት የቻለች ሀገር ሆናለች። ከዚህ በተጨማሪ ከወደ ሩሲያ ቃል የተገባላትና የተሸጠላት አምስተኛ ትውልድ የጦር ተዋጊ ጀቶች በጦር አቅሟ የበለጠ እንድትፈረጥም አድርገዋታል። ብሎም የሩሲያ ዋነኛ ደጋፊ ናትና የተለያዩ የጦር ቴክኖሎጂዎችን ማግኘቷ የበለጠ ሀያል እያደረጋት ይገኛል። እንደ ሌሎቹ አረብ ሀገራት በወራት ተዘምቶባት እጅ የምትሰጥ አትመስልም። እስራኤል በተለይም የኒውክለር መሳሪያ እንዳትታጠቅ በማለት በቅርብ ጊዜያት እንኳን የተለያዩ የምርምር ጣቢያዎቿን ኢራን ድረስ ደርሳ መደብደቧ፣ አሁን ደግሞ በሶሪያ ዳግመኛ ከአሜሪካ ጋር ውጊያ መጀመሯ ሁለቱን ሀገራት ወደ ኢራን ላይ ሊያዘምት ይችላል ወይ የሚለው ጥያቄ እንዲነሳ ያደርገዋል። ነገር ግን አሁን ዩናይትድ ስቴትስ በቀጥታ ወደ ጦርነት ከኢራን ጋር መግባት ሊያስከፍላት የሚችለው ዋጋ በቀላል የሚታይ አይደለም። አንደኛ ከሰሜን ኮሪያ ጋር የገባችበት ኒውክለር ሊያማዝዝ የሚችል ፍጥጫ፣ ሁለተኛ ከቻይና ጋር ያለችበት የሞት ሽረት ሁሉን አቀፍ ትግል፣ ሶስተኛ ከአቅሟ በላይ የሆነባት የዩክሬን ጦርነት ቢሊዮን ዶላር አፍሳ እንዳሰበችው ያለመሆን፣ አራተኛ የኢኮኖሚ ድቀትና ባንኮችን ሳይቀር በኪሳራ እያዘጋ የሚገኘው የኢኮኖሚ አለመረጋጋት እንዲሁም የመሳሰሉት ተግዳሮቶች እንደ እስራኤል ፍላጎት ኢራንን በዚህ ሰዓት በኃይል እጅ እንድትሰጥ ማድረግ አዳጋች ሊያደርገው ይችላል። ለዓመታት እንዳረጉት ግን አሁንም በግልጽና በድብቅ እየተበቃቀሉ ሊቀጥሉ እንደሚችሉ ይታመናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።